የሚያስቀምጠው ነገር ነው። እና እነዛን ሴቶች በምን መልኩ ነው የሚገልጻቸው? ጡተ ጉቻማዎች ብሎ ይገልጻቸዋል። ጡተ ጉቻማ ማለት ጥልጥል ያልሆነ ጡት እንደማለት ነው። ልባም ሴት ሲል ግን መጽሐፍ ቅዱስ ጡታቸው ጉቻማ የሆኑ ልክ ቁርአን እንደሚለው ልክ እንደዛ አይነት እንኳን አይደለም። ታዲያ እንደምን ያለች ሴት ናት?
እንደ መጽሐፍ ቅዱስ መረጃ እግዚአብሔር የሚወደው ጡቷ ያጎጠጎጠች ሴት እንጂ እንደ አክሊል አገላለጽ ጡቷ ያተንጠለጠለ ወይም እንደ ራሱ እንደ እግዚአብሔር አገላለጽ ጡቷ የሟሸሸችን ሴት አይወድም። መረጃውን ማየት ከፈለጋችሁ ትንቢተ ሕዝቅኤል ምዕራፍ 23ን ሙሉ ማንበብ ትችላላችሁ። እነዚህ መረጃዎች ከመጽሐፍ ቅዱስ የጠቆምኳችሁ መጽሐፍ ቅዱስ በምድራዊ ሕይወት የክርስቲያን ሴትን እንዴት ገልጿታል የሚለውን እንድትታዘቡ ነው። ወገናችን አክሊል መግቢያ ላይ ያወራው በጭራሽ ሁለት የማይገናኝ ታሪክ ነው። ስለ ገነት የሚያወራውን አምጥቶ ምድራዊ አስመስሎ ሲያወራ ነበረ። የእኛ ጥያቄ መጽሐፍ ቅዱሳችሁ የክርስቲያን ሴትን በምድራዊ ሕይወት እንዴት ይገልጻታል የሚለውን ከእስልምና ጋር ለማነጻጸር ነው። አልሐምዱሊላህ ረብል ዓለሚን እስልምና በምድራዊ ሕይወትም ሆነ በገነት ሴት ልጅ አክብሯታል። እንደ ክርስትና ሴት ልጅ አላወረዳትም። ክርስትና ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ ላይ ሴት ልጅ የእግዚአብሔር ክብር እንዳልሆነች፣ የእግዚአብሔር ምስል እንዳልሆነች፣ በተቃራኒው ግን ወንድ ልጅ የእግዚአብሔር ክብርና ምሳሌ ነው ብሏል። በሚገርም ሁኔታ መጽሐፍ ቅዱስ ላይ ሴት ልጅ ሰው እንኳን አልተባለችም። አሁን ላይ ሰለጠኑ የምትሏቸው ፈረንጆች እስከ ዛሬ 60 ዓመት ድረስ መጽሐፍ ቅዱስን መሰረት በማድረግ ሴት ልጅ ሰው ናት አይደለችም የሚል የጦፈ ክርክር ያካሂዱ ነበረ። አዳምን ራሱ ከገነት እንዲባረር ያደረገችው ሴቲቱ ናት። ሴቲቱ ናት የተሳሳተችው። ስህተት የተገኘው ከሴቲቱ እንጂ ከወንዱ ከአዳም አይደለም ይላል መጽሐፍ ቅዱስ። በዚህ ምክንያት ለወንድ ስትገዛ ትኖራለች፣ በወንድ ላይ ልትሰለጥን አይገባም ይላል መጽሐፍ ቅዱስ። ይህ ምዕራፍ የስላሴ doctrine የሚንድ ነው። ምክንያቱም በስላሴ doctrine አስተምሮ የሰው ልጅ የሚድነው በኢየሱስ ደም ነው ይላል። እዚህ ምዕራፍ ላይ ጳውሎስ ለጢሞቴዎስ በላከው ደብዳቤ ላይ ሴት ልጅ የምትድነው በመውለድ ነው ይላል። ነገር ግን የክርስቲያን ሴቶች ይህንን አንብበውት ስለማያውቁ በኢየሱስ ደም ነው የምድነው ይላሉ። ሴቶች በኢየሱስ ደም ሳይሆን የምትድኑት በመውለዳችሁ ነው ይላል መጽሐፍ ቅዱሳችሁ። ጳውሎስ ለጢሞቴዎስ በላከው ደብዳቤ ላይ እግዚአብሔርን እፈራለሁ የምትል ሴት ወርቅ አትልበስ፣ ዕንቁ አትልበስ፣ የከበረ ልብስ አትልበስ፣ ሹርባ አትሰራ ይላል። የክርስቲያን ሴቶች ደግሞ ሁላችሁም እንደምትታዘቡት እግዚአብሔርን አይፈሩም። መጽሐፈ ኢዮብ ከሴት የተወለደ ንጹሕ አይደለም ይላል። አልሐምዱሊላህ ረብል ዓለሚን። በእስልምና ግን እንደዚህ አይነት ጸያፍ አስተምሮ የለም። ሴት ልጅ የተከበረች ናት። እንደውም አምላካችን አላሁ ሱብሓነሁ ወተዓላ በሱረቱል ኢስራ ላይ ወለቀድ ከረምና በኒ አደም ብሏል። የአዳም ዘር የተከበረ ነው ብሏል። እንደውም ነቢያችን ዓለይሂ ሰላቱ ወሰላም ሴት ልጅ የሚያከብረው የተከበረ ነው ብለዋል። ሴት ልጅ የተከበረች ናት በእስልምና። በተጨማሪም ጥፋት፣ ስህተት፣ የሰይጣን ስራ ከሴት ይገኛል አልልም። ሴትም ወንዱም ይሳሳታል። አዳምና ሐዋ እኩል ነው የተሳሳቱት። እኩል ተጸጽተው እኩል አምላካችን አላሁ ሱብሓነሁ ወተዓላ ይቅር ብሏቸዋል ብለን ነው የምናምነው። በመጨረሻ የምምለው ነገር ቢኖረኝ ወገናችን አክሊል ውሸትህን ቀንስ እያደረከው ብትመጣ በጣም ጥሩ ነው። ስታወራ የነበረው የገነቱን ምድራዊ ሕይወት አስመስለ ነው። በምድራዊ ሕይወት መጽሐፍ ቅዱስ የክርስቲያን ሴቶችን ምን ይላቸዋል የሚለው ጥያቄያችን እንግዲህ እርኩስ እንደሚላቸው አንተንም ሳይቀር ወንዶቹን ሳይቀር እርኩስ የሚለውን መጽሐፍ ቅዱስን ለመሸፋፈን የገነቱን ምድራዊ ሕይወት አስመስለ አታውራ። እንደውም ወደ ክርስትና ስንመጣ በገነት እኮ ሚስት አላችሁ አይደል እናንተ? አይ ሚስት የለም እንዳትለን። ኢየሱስ ክርስቶስ ለወንጌል ብሎ የተሰደደ 100 እጥፍ ሚስት ያገኛል ብሎ የለም። ሐዋርያቶች አባቶቻችሁ በተለይ የኦርቶዶክስ አባቶች ለወንጌል ብሎ ሳያገቡ አይደለም የሚኖሩት። ስለዚህ በገነት ጡተ ጉችማ ሚስቶችን ያገኛሉ። ያው ገነት ከገባችሁ ነው። የስላሴ አማኝ ገነት አይገባም ዞሮ።